ተመሳሳይ እድሜ ላይ ቢሆኑ ወይም ደግሞ ከአባታችሁ ጋር ተመሳሳይ እድሜ ቢሆኑ፣ ከእህታችሁ፣ ከ boyfriend፣ ከ girlfriend ጋር ተመሳሳይ stage ላይ ቢሆኑ ጓደኛ እንዲሆኑ ትፈቅዳላችሁ ወይም ደግሞ recommend ታደርጋላችሁ? እስኪ አደርጋለሁ የሚል ሰው honest ናችሁ። እሺ፣ በጣም ጥሩ። እሺ፣ አላደርግም የምትሉ አንድም ይሁን አላደርግም። Okay፣ እሺ፣ thank you። ስለዚህ መቀየር አለባችሁ አይደል? አይደል? አላደርግም ያላችሁ ሰዎች ማለት ነው አይደል? መቀየር አለባችሁ። ስለዚህ መቀየር አለብን ማለት ነው። ምን አይነት ጓደኛ ይኑረኝ ሲባል አንደኛ ጻፉ። ጓደኛ ስትመርጡ ከእናንተ ገንዘብ፣ እውቀት፣ ክህሎት፣ status ከፍ ያለን ሰው ጓደኛ አድርጉ። ከእናንተ ገንዘብ በላይ ገንዘብ make የሚያደርጉ፣ ከእናንተ በላይ እውቀት ካላቸው ሰዎች ጋር፣ ከእናንተ በላይ ክህሎት፣ ከእናንተ በላይ የስራ የተለያየ experience ካላቸው ሰዎች ጋር ጓደኛ መሆን። ስለዚህ ከሚበልጡን ሰዎች ጋር ጓደኛ እንሁን ማለት ነው። ለምንድን ነው ሲባል የነሱ በዙሪያችን እነዚህ ሰዎች ምንድን ነው የሚያደርጉን ሲባል እኛን uplift ያደርጉናል። እኛ መሆን የምንፈልገው ምንድን ነው? ልክ እንደነዛ ሰዎች ነው። ስለዚህ ወደ ላይ የምንመለከተው ወይም ደግሞ ምሳሌ የምናደርጋቸው ሰዎች አሉ። ወደ እነሱ እንድንሄድ ያስችለናል ማለት ነው። ነገር ግን በዙሪያችሁ ያሉ ሰዎች ከእናንተ ዝቅ ያሉ ሰዎች ከሆኑ እናንተ ምንድን ነው የሚያደርጓችሁ? ወደ ታች sabotage ያደርጉና ሊጎትቱናል። ስለዚህ always ጓደኛ ስትመርጡ ከእናንተ የተሻለ መሆን አለበት። አሁን ይህንን ስላችሁ ለምሳሌ ቅድም መቀየር አለባችሁ ስላችሁ ለምሳሌ loyalty ሊሰማችሁ ይችላል። እንዴት የብዙ ዓመት ጓደኛዬ እኮ ነው፣ እንዴት ትቼው እሄዳለሁ ምናምን። So ማወቅ ያለብን ትልቁ ነገር ምንድን ነው? እኛ ግዴታ የለብንም። ጓደኛዬ ነው፣ እስከ ዛሬ አብሮኝ መጥቷል፣ አብሮ አደጌ ነው፣ የድሮ ምናምን የሚባል ነገር የለም። ያ ሰው እያደገ ካልሆነ ከእናንተ ጋር lifestyle ኡ አይመሳሰልም አይደል? ስለዚህ ማይመሳሰል ከሆነ path ኣችሁ ይለያያል ማለት ነው። አንደኛ በህይወት ዓላማ path ይለያያል። ለምሳሌ እኩል አብራችሁ ተምራችሁ አድጋችሁ እናንተ accounting ብትገቡ ያ ሰው ደግሞ engineering ቢያጠና ሁለታችሁ የተለያየ path ነው ያላችሁት። ፓዙ ይለያያል፣ መንገዱ ይለያያል። ይህንን ስላችሁ department ን ብቻ እንዳታስቡ፣ እሺ? General የ life path ን በሙሉ አስቡ። ስለዚህ you are not morally obligated to support someone who is making the world a worse place። ከእናንተ ዝቅ ያለ activity የሚሰራ ወይም ደግሞ ህይወት ላይ ጥሩ perform የማያደርግ ሰው ጋር ግዴታ የለባችሁም አብራችሁ የመቆየት ማለት ነው። አንዳንድ ሰዎች አሉ ወደ ታች እያደጉ ያሉ አይደል? ወደ ላይ የማያድጉ ማለት ነው። ስለዚህ ከእነዚህ ሰዎች ጋር ጓደኛ አትሆኑ፣ መራቅ መሸሽ አለባችሁ፣ መቀየር አለበት environment ኣችን ማለት ነው። ስለዚህ ግዴታ አይደለም ማለት ነው። እሺ፣ አሁን ደግሞ እስኪ social media ላይ ያሉ ጓደኞቻችሁን አስቡ። ማን ማን ናቸው? Social media ስንል ፌስቡክ፣ እንዲሁም ደግሞ ኢንስታግራም ሊሆን ይችላል፣ ወይም ደግሞ ቴሌግራም። ግን በዋናነት ፌስቡክን አስቡና ብዙ ጊዜ እሱን ስለምንጠቀመው ፌስቡክ ላይ ምን አይነት ናቸው ጓደኞቻችሁ? እስኪ ጀነራል ያስቧቸው። ምን አይነት ሰዎች ናቸው? በጣም የሚያማርሩ ምናምን ችግር ያለባቸው ወይስ ደግሞ positive የሆኑ፣ መልካም የሆኑ፣ ጥሩ የሆኑ፣ ማደግ የሚፈልጉ ምናምን ሰዎች ናቸው? ምን አይነት ሰዎች ናቸው social media ላይ ያሉ ጓደኞቻችሁ? ብዙ ሰው ምን ይሸወዳል መሰላችሁ? Social media it's okay፣ ምንም ችግር የለውም፣ 5 ደቂቃ ገብቼ ወጣ ለምለው ነገር ጓደኛ ምናምን ብዙም ትርጉም የሌለው ይመስለዋል። No, 5 minutes every day ሲደጋገም ከጓደኛ የበለጠ influence ያደርጋል social media ላይ ያለ ሰው። ምክንያቱም every day ፕሮግራም ትደረጋለህ፣ የትም ቦታ አለ ያ ሰው። ምክንያቱም cellphone ስልክ ላይ ታክሲም ውስጥ ሆነ፣ መስሪያ ቤትም ሆነ፣ እረፍትም ላይ ሆነ፣ ቤትም ሆነ የትም ቦታ የምታየው ነገር ነው። ስለዚህ በተደጋጋሚ የምታዩት ሰው ማን ነው? በተደጋጋሚ even አንዳንድ ሰዎች በጣም የሚገርመኝ የሚጠሉትን ሰው ሁሉ follow ያደርጋሉ ፌስቡክ ላይ፣ እንትና የሚባል ሰው እኮ ምናምን እያሉ፣ especially የ political ሰዎችን ማለት ነው። እንትና የሚባል እያሉ እየጠሉት ግን ደግሞ የዛን ሰው page like አድርገው ይከተሉታል። ለምን ሲባል ምን ሊል ይችል ይሆን፣ ምን ብሎ ይሆን እያሉ ማለት ነው። ስለዚህ ያ ሰው ምን ሊል ይችል ይሆን እያሉ የማይወዷቸውን እስኪ ስለ ጠላቴ ላጥና ምናምን እያሉ የሚሸወዱ ሰዎች አሉ። No፣ ምንም ትርጉም የለውም ህይወት ላይ። Social media ላይ ገብቶ ምናምን የማይመለከተውን ነገር የሚጽፍ በጣም ብዙ ሰው አለ። ስለዚህ social media ላይ ማን ነው ጓደኛችሁ? በደንብ ጊዜ ሰጥታችሁ digest አድርጉት ሀሳቡን ማለት ነው። እሺ፣ አሁን ጥያቄ ልጠይቃችሁ። እስከ ዛሬ በመጣችሁበት path ምን ያክል ጓደኛ አጥታችኋል? ያጣችሁት ጓደኛ አስቡ። ለምሳሌ elementary ያጣችኋቸውን ጓደኞች አስታውሱ። High school፣ preparatory፣ middle school፣ elementary፣ ኮሌጅ፣ ዩኒቨርሲቲ፣ የተለያየ ቦታ ላይ ያጣችኋቸውን ጓደኞች አስቡ። በስራም ዓለም ውስጥ ሆናችሁ ደግሞ ያጣችኋቸውን ጓደኞች አስቡ። እነዚህ ሰዎች እናንተ okay ብላችሁ ወደ ተሻለ ነገር ስትሄዱ ያጣችኋቸው ናቸው ወይስ ደግሞ እነሱ ወደ ተሻለ ሄደው እናንተን ትተዋችሁ ሄደው ነው? ይለያያል አይደል ሁለቱ። ስለዚህ ሁለት ነው። አንደኛው እናንተ የተሻለ ማንነት እየገነባችሁ፣ የተሻለ ህይወት እየገነባችሁ ትታችኋቸው የሄዳችሁ ሰዎች አሉ አይደል? አንደኛው እሱ ነው። ሁለተኛ ደግሞ እነሱ የተሻለ ማንነት ከእናንተ የበለጠ ገንብተው፣ ከእናንተ የተሻለ ነገር ገንብተው ጥለዋችሁ ወይም ደግሞ ትተዋችሁ የሄዱ ሰዎች አሉ። ሁለቱን እስኪ አስቡ። ምን ያክል ሰው አለ? አምስት ሰው፣ 10 ሰው፣ ጓደኛ፣ real ጓደኛ ነው የማወራችሁ። ምን ያክል ሰው አለ? ስለዚህ አሁንም ይሄ መሻሻል አለበት ማለት ነው። ምኑ ይሻሻል? አንደኛ እናንተ ወደ ላይ ስትሄዱ ወደ ታች የሚቀሩ ሰዎች ካሉ ቶሎ ቶሎ መሄድ አለባችሁ፣ ወደ ህይወት መፍጠን አለባችሁ። ሁለተኛ ደግሞ እናንተን ጥለዋችሁ የሚሄዱ ሰዎች ካሉ ምን ማድረግ አለባችሁ? መፍጠን አለባችሁ ማለት ነው። Performance ኣችሁ በቂ አይደለም፣ ወይም ደግሞ ከእናንተ የተሻለ performance አለ። ስለዚህ ምን ማድረግ ነው? አሁንም ወደ ተሻለው ማንነት መሄድ ነው። ስለዚህ ይህንን ማድረግ በጣም ወሳኝ ነው። ጓደኛ ምን ያክል አጥቻለሁ፣ ምን ያክል ጓደኛ ርቆኛል፣ እኔስ ደግሞ ምን ያክል ርቄያለሁ፣ ወደ ላይ ምን ያክል አድጌያለሁ የሚለውንም ማየት ያስፈልጋል ማለት ነው። እሺ፣ rule 4፣ አራተኛ rule፣ አራተኛ፣ compare yourself to who you were yesterday, not someone else today። ራስን ከማን ጋር ማነጻጸር? ከራስ ጋር። ለምሳሌ ኢሎን ማስክ ወይም ደግሞ ጄፍ ቤዞስን አስቡትና roommate ነበሩት አይደል? ዩኒቨርሲቲ መቼም ኮሌጅ ምናምን roommate ነበሩት እና ጓደኛውን አስቡት ሲበሳጭ፣ እኔ እኮ በደንብ perform አላረኩም ምናምን፣ ልክ እንደ ኢሎን ማስክ ወይም ደግሞ ልክ እንደ ጄፍ ቤዞስ perform አላረኩም ምናምን ሲል አስቡት። ወይም ደግሞ የሆነ ሰው ኃይሌ ገብረስላሴ እኮ ድሮ ትዝ ይለኛል ሶስተኛ ክፍል እያለን አብረን ስንማር እና እሱ ስንት ደረጃ ደርሷል እኔ ምናምን። አንዳንድ ሰዎች አሉ exceptional የሆኑ ሰዎች፣ በጣም በተለየ መልኩ ያደጉ ሰዎች። ከእነዚህ ሰዎች ጋር ራሳችሁን በፍጹም አታነጻጽሩ። ምክንያቱም exceptional የሆኑ experience ኦች፣ ሁኔታዎች፣ አጋጣሚዎች፣ creativity ዎች ምናምን አሉ፣ እንደዚህ አይነት ነገሮች አሉ። ግን generally ማንም ከማንም ጋር እንዳታነጻጽሩ። ይሄ በጣም ትልቅ lesson ነው። Especially networking የምትሰሩ ልጆች ካላችሁ በጣም ተጠንቀቁ። ምክንያቱም ለምሳሌ እኔ networking እየሰራው ነው፣ 2 ዓመት ሰራው፣ 3 ዓመት ሰራው። የሆነ ልጅ ግን መጥቶ በአንድ ዓመቱ በጣም ትልቅ ስኬት አሳካ። ለምን? እኔ ምን ያለው ችግር አለብኝ ምናምን፣ ቆዳን ታየዋለህ ምናምን፣ ምንድን ነው ችግሬ? So compare እንዳታረጉ። ለምን ሲባል ሰዎች ሁላችንም የተለያየ path አለን፣ ሁላችንም የተለያየ መንገድ አለን። Especially networking ላይ አንድ ሀሳብ ልንገራችሁ። ለምሳሌ networker ስላላችሁ ብዙዎቻችሁ፣ ለምሳሌ networking የሆነ ሰው መጥቶ በፍጥነት አደገ፣ በፍጥነት ትልልቅ team ገነባ ምናምን፣ ግን you never know that guy ከዚህ በፊት የገነባውን social capital አታውቁም። ከዚህ በፊት ያለፈበትን experience አታውቁም። ከዚህ በፊት leadership ን experience ያደረገበት የጸረ ኤድስ ክበብ፣ ሀገርህን እወቅ ክበብ፣ book club ምናምን በጣም ብዙ ክለቦች ላይ አገልግሎ ሰርቶ፣ በጎ ፍቃድ ላይ ሰርቶ፣ Rotary club ምናምን ብዙ experience ኦችን ይዞ መጥቶ እንደ networking አንተ ብዙ ዓመት ቆይተሃል፣ ገና ግን አላደግክም። That guy ደግሞ መጥቶ በጣም በፍጥነት ያድጋል። So ስትመለከተው okay, this guy 2 ወሩ ነው ወይም 3 ወሩ ነው ወይም ደግሞ 6 ወሩ ነው፣ እንዴት በፍጥነት አደገ? እኔ እኮ ግን ብዙ ቆይቻለሁ። ለምን ስትል no, no, no አይደለም። ወደኋላ ስትመለስ ያ ሰው የገነባው ማንነት አለ፣ ያ ሰው ያለፈበትን path አለ፣ አታውቅም። ስለዚህ እንዳታነጻጽር። አንተ ሁልጊዜ መነጻጸር ያለብህ ከማን ጋር ነው? ከራስህ ከትላንትናው ማንነት ጋር ነው። ስለዚህ ትላንት ምን አይነት ሰው ነበር? ዛሬ ተሻሽሏል፣ በጣም አሪፍ። ነገ ደግሞ ታሻሽለዋለህ። ካልተሻሻለስ ምን ይሁን? ካልተሻሻለ ደግሞ ቆም ብለህ okay ምን ላስተካክል፣ ምን ላድርግ ብለን ማየት ያስፈልጋል ማለት ነው። ስለዚህ don't compare በፍጹም። Networker ኦች በጣም ተጠንቀቁ፣ competition ስላለ ማለት ነው። ስለዚህ you never know፣ የሆነ ሰው መጥቶ በ team ኣችሁ ውስጥ በጣም ሊያድግ ይችላል፣ ከእናንተም በላይ፣ what ምናምን ልትሉ ትችላላችሁ። So always ከራስ ጋር ነው ውድድር ማለት ነው ህይወት የምንለው ነገር። So ይህን ስንመለከት especially ከ30 ዓመት በኋላ፣ ከ30 ዓመት በላይ የሆናችሁ ሰዎች ትኖራላችሁ። ከ30 ዓመት በኋላ መነጻጸሩ ደግሞ በጣም ከባድ ነው የሚሆነው።
ምክንያቱም ለምሳሌ high school ሆነህ ብትነጻጸር ከጓደኞች ጋር ምንም ልዩነት የለም። ምክንያቱም ተማሪ ነህ፣ ቀላል ነው፣ ትምህርት ላይ ነው ዋናው ትኩረትህ። And then ተመርቀህ ነው። ከተመረክ በኋላ የተወሰነ የስራ ልምድ ይኖራል፣ direction ይለያያል። ከ30 ዓመት በኋላ ህይወት በጣም completely ይለያያል። ስለዚህ ያኔ ደግሞ የበለጠ ይከብዳል። ከ30 ዓመት በኋላ ደግሞ ህይወትን ስትመለከቱት የሆነ ሰው በጣም ብዙ ሀብት ገንብቷል፣ የሆነ ሰው ደግሞ ተቀጥሮ የሆነ ቦታ ትንሽ ብር እያገኘ ነው እና ያኔ በጣም ከባድ ይሆናል ማለት ነው። ስለዚህ don't compare yourself, especially after 30 years በጣም ከባድ ነው የሚሆነው። So ይህንን ስንመለከት አንደኛ ሌላው ማወቅ ያለብን ትልቁ ሀሳብ ምንድን ነው? ሁላችንም ሰባት የህይወት ክፍሎች አሉ። So ስታነጻጽር ከምን አንጻር ነው ያነጻጸርከው? ምክንያቱም ኦ እንትና ስኬታማ ነው፣ እንትና ምርጥ ነው የምትለው ሰው በገንዘብ ጥሩ ሊሆን ይችላል፣ ግን መንፈሳዊ ህይወቱ በጣም ከባድ ሊሆን ይችላል። Maybe physically ጤናው ጥሩ ሊሆን ይችላል፣ ግን ደግሞ spiritually ጥሩ ላይሆን ይችላል። Maybe ያ ሰው ደግሞ ጥሩ social life፣ ጥሩ ጓደኞች፣ ጥሩ አካባቢ ውስጥ ሊኖር ይችላል። ነገር ደግሞ you never know፣ የ relationship የቤተሰብ ህይወቱን ደግሞ ስትመለከት በጣም ከባድ ሊሆን ይችላል። አንዳንድ ሰው በጣም ከባድ ህይወት ሊያሳልፍ ይችላል። ብዙ ጊዜ ስንመለከት እኛ የምንመለከተው ምንድን ነው? ከውጭ በኩል የምናየው የሚያምረውን የሚያብለጨልጨውን ነገር ነው የምንመለከተው። ግን deep down ያ ሰው ምን አይነት ህይወት እንዳለው አናውቅም። እናውቃለን? አታውቅም? አናውቅም። ስለዚህ compare ስናደርግ በአንድ aspect of life ሊበልጠን ይችላል ወይ በሁለት ሊበልጠን ይችላል። ግን ከዛ ውጭ ያሉትን ህይወቶች ስትመለከቱ እናንተም ጥሩ perform እያደረጋችሁ ሊሆን ይችላል። ስለዚህ ሰባት ህይወት ክፍሎች አሉ። ሰዎችን ስታነጻጽሩ በየትኛው ነው የሚለውን ማስተዋል ያስፈልጋል። Okay ገንዘብ ነው፣ ገንዘብ ላይ okay ይሄን ላሻሽል። So always ያንን ማስተዋል ያስፈልጋል ማለት ነው። ሌላው Pareto rule የሚባል አለ። Pareto rule የምንለው 20/80 የሚባለውን rule ታውቁታላችሁ። ምድራችን ላይ 20% የሚሆነው community፣ 20% የሚሆነው community የዓለምን 80% የሚሆነውን ኢኮኖሚ ያንቀሳቅሳል። ይህን ታውቁታላችሁ አብዛኞቻችሁ። እንዲሁም ደግሞ በቤተሰብም በመስሪያ ቤትም እንደዛው ነው። መስሪያ ቤት ላይ 20% የሚሆኑ ሰራተኞች 80% የሚሆነውን የ company ውን ውጤት ያመጣሉ። ከዛ በተጨማሪ Pareto rule ምንድን ነው የሚለው? Whatever you apply will grow, multiply። ምንም የተገበርነው ነገር ሁሉ በእጥፍዮሽ ይባዛል ማለት ነው። ምን ማለት ነው? So ጊዜ ሰጥተን አንድ ነገር ላይ ትኩረት ካደረግን exponentially ይባዛል። ስለዚህ ምንም ነገር እናድርግ ትኩረት ሰጥተን እዛ ቦታ ላይ መስራት ነው፣ ይባዛል ማለት ነው። ይሄ በጣም ወሳኝ ነው። ሌላው successful people የምንላቸውን ደግሞ ጥቅማቸው ምንድን ነው? አሁን ቅድም ስንመለከት ምን አድርገናል? ስናነጻጽረው ይሄ ሰው ይበልጠኛል፣ ይሄ ሰው ስለሚበልጠኝ እኔ ዝቅተኝነት ስሜት ተሰማኝ ምናምን የሚል negative side ኡን ተመልክተናል። ስኬታማ የምንላቸው ሰዎች ደግሞ ምን ጥቅም አላቸው? በተቃራኒው ሲባል ስኬታማ የምንለው ሰው አብዛኛው ምን ይጠቅመናል ሲባል aim ኣችንን high እንድናደርግ፣ ግባችን ከፍ እንድናደርግ፣ ስታንዳርዳችን ከፍ እንድናደርግ ይጠቅመናል። ለምሳሌ ጓደኛችሁ ከእናንተ በላይ ገንዘብ make የሚያደርግ ከሆነ ጤነኛ የሆነ competition በምን መፍጠር ይቻላል? Okay ጓደኛዬ ይሄን ያክል make ካረገ እኔም ደግሞ ለዚህ ልስራ ብለን ጤነኛ የቅናት መንፈስ ወይም ደግሞ መልካም የሆነ competition ውስጥ መግባት እንድንችል ያደርገናል። ስለዚህ ስኬታማ ሰዎች አንደኛ ምቾት ላይሰጡን ይችላሉ፣ ግን ምቾት ደግሞ ነስተውን ወደ ስኬት እንድንሄድ ያደርጉናል ማለት ነው። So እንዴት compare እናድርግ ሲባል አንደኛ ምን ማድረግ አለብን ሲባል ሁልጊዜ ከማን ጋር መነጻጸር፣ መወዳደር ከራስ ጋር፣ always ከራስ ጋር። ከየትኛው ራሳችን ጋር ሲባል ከትላንት ከነበረው ማንነታችን ጋር ማስተካከል ያስፈልጋል ማለት ነው። So ለዚህ ጥሩ የሚሆነው አንደኛው የምናሳካበት ትልልቅ ነገሮችን ምንድነው ሲባል ግብ ማስቀመጥ። ግብ ስታስቀምጡ የረዥም ጊዜ ግብ፣ የመካከለኛ ጊዜ ግብ፣ የአጭር ጊዜ ግብ ታስቀምጣላችሁ። እነዚህ ግቦች ደግሞ እንዲሳኩ ምን ማስቀመጥ ያስፈልጋል? Action plan ወይም የተግባር እቅድ ያስፈልጋችኋል። ስለዚህ የተግባር እቅድ ስታዘጋጁ አመታዊ፣ ወርሃዊ፣ ሳምንታዊ፣ ዕለታዊ፣ daily ሁሉ action plan አላችሁ። ያ ማለት በየቀኑ የምትሰሩትን ታውቃላችሁ ማለት ነው። ስለዚህ goal set ማድረግ ማስቀመጥ፣ so ያንቺን ጎል እንደዚህ እያሳካችሁ ከፍ ከፍ እያላችሁ ወደ next እንድትሄዱ ያደርጋችኋል ማለት ነው። ስለዚህ ከሰው ጋር compare አትሁኑ፣ ከራሳችሁ ጋር፣ ከራሳችሁም ጋር compare፣ ከትላንትናው ማንነት compare አድርጋችሁ ግብ ቀርጻችሁ ግባችሁን እያሳካችሁ መሄድ ያስፈልጋል ማለት ነው። Rule number 6፣ አምስት የለም አይደል? አዎ የለም፣ ትቼው ነው። So ሙሉ መጽሐፉን አንብቡት እናንተ ከፈለጋችሁ።
ግን እኔ የመረጥኩት ሀሳብ ይሄኛውን ነው። ስለዚህ ሂዳችሁ ማንበብ ትችላላችሁ። ወደ ስድስተኛው ግን ከኔ ጋር እንሄዳለን። አምስተኛውን እዚህ ላወራችሁ ስላልፈለግኩ ነው። ስለዚህ rule 6፣ set your house in perfect order before you criticize the world የሚል ነው። ማንንም ሰው ወይም ዓለምን ከመተቸት በፊት ማንን ማስተካከል ነው? ራስን ማስተካከል። ቤት ሲባል literally ቤት ማለት ሳይሆን ራስን ማስተካከል። ብዙ ጊዜ ለመተቸት ቀላል ነው አይደል? መተቸት በጣም easy ነው። እንደዚህ እንደዚህ ቢሆን ምናምን እየተባለ፣ ለምሳሌ especially በጣም ሞኝ የሆኑ young ልጆች አሉ ፌስቡክ ላይ ምናምን፣ አብይ አህመድ ማድረግ ያለበት 10 ነጥቦች ብለው የሚጽፉ ማለት ነው። ከዛ አብይ አህመድ ሂዶ ገብቶ አይቶት አንብቦት ምናምን wow በጣም የሚገርም ሀሳብ ነው፣ እስኪ ላስተካክል ምናምን ብሎ ሲያስተካክል፣ ወይም ደግሞ ጓደኞቹ ምናምን አይቶ wow bravo ምናምን ብለው ሲያጨበጭቡለት ምናምን እንደዛ ነው አይደል የሚሰማን? So somebody ን እንደዚህ እንደዚህ አድርግ ከምንል እኔ ምን እያረኩ ነው? ራስ ላይ ነው focus፣ ትልቁ focus ኣችን። ምክንያቱም ከኛ ቁጥጥር ውጭ የሆኑ በጣም ብዙ ነገሮች አሉ። ይሄን ልታውቁና ልታምኑት ልትቀበሉት ይገባል። ይሄን ያልተቀበለ ሰው ሁልጊዜ ሲጨነቅ ነው የሚኖረው። መንግስት እኮ እንደዚህ ቢያደርግ፣ እንትና እንደዚህ ቢያደርግ፣ እንትና እንደዚህ ቢያደርግ ምናምን ይላል። መንግስት እኮ ይሄን ቢያስተካክል፣ okay እሺ ጥሩ ነው፣ ግን አንተ ራስህን ነው ማስተካከል ያለብህ። ለምን ሲባል ያለህበት ቦታ ላይ ምርጥ ከሆንክ ህይወት ይስተካከላል። That's it። እሱን በተመለከተ ነው የምናወራው ማለት ነው። So mass murderer የሚባሉ አሉ። ይሄ እኛ ሀገር ላይ አሁን recently እየተፈጠረ ያለ ነገር ነው። እንዲሁም ደግሞ አሜሪካ፣ Europe ላይ ምናምን በጣም abuse የተደረጉ፣ bully የተደረጉ ልጆች ምናምን ትምህርት ቤት ሂደው በጣም ብዙ ሰዎችን ይገላሉ ምናምን ነገር። እንዲሁም ደግሞ የአቤልና ቃየልን ታሪክ ስንመለከት የመጀመሪያው ግድያ እዛ ጋ ነው አይደለ? መጽሐፍ ቅዱስ ላይ ያለው። So ቃየል አቤልን ገደለው። ለምን ሲባል ቀንቶ አይደለ? ታሪኩ ላይ የምናነበው እሱ ነው። ለምን ሲባል የሆነን ሰው criticize አድርጓል። So ፈጣሪ የአቤልን ተቀበለ፣ ግን ደግሞ የቃየልን አልተቀበለም። So ከአቤል ጋር ምን አገናኘው? ምንም አይገናኝም አይደል? So ፈጣሪ የአቤልን ሲቀበል so ከፈጣሪ ጋር ነው communication ኑን ማስተካከል የነበረበት ቃየል። ነገር ግን ከጎኑ ያለውን ቃየልን፣ I mean አቤልን ገደለው። So ለምን ሲባል ራሱን አላስተካከለም። ማንን ነው criticize ያደረገው? ሌላን ሰው ነው። ፈጣሪ አልተቀበለኝም፣ ስለዚህ ማንን ልግደለው? እዚህ ጋር ያለውን ሰው ማለት ነው። ጸሎት ትጸልያለህ፣ ፈጣሪ ካልሰማ okay እዚህ ጋር ያለው ነው ችግሩ ብለህ እዚህ ጋር ያለውን ሰው ትገላለህ ማለት ነው። አሁን ኢትዮጵያም ላይ እንደዚህ አይነት ነገር እየተለመደ ነው አይደል? በፊት ላይ አንድ ሰው ሁለት ሰው ሞተ ሲባል በጣም ይከብድ ነበር። አሁን ደግሞ ሰው ሞተ ሲባል ስንት ሰው ነው? 20 ሰው፣ አይ ብዙም አይደለም፣ ለምደ ነው ማለት ነው። So ለምን ሲባል ሰውን criticize እያደረግን ነው፣ ሰዎች ላይ እያላከክን ነው፣ ሰዎች ናቸው እንደዚህ የሚያደርጉት ብሎ የሆነ group of people ን እንትን ማለት ማለት ነው። ብዙ ጊዜ ደግሞ እነዛ የሚጠቁ ሰዎች ምን አይነት ሰዎች ናቸው? አቅም የሌላቸው፣ ጉዳዩ ጋር ምንም ግንኙነት የሌላቸው ሰዎች ይጠቃሉ ማለት ነው። እንዲሁም ደግሞ ጀርመኖች አይሁዶችን ለማጥፋት ያደረጉትንም ታሪክ እናውቃለን። እነሱ እንደዚህ እንደዚህ ምክንያት ምናምን ብለው የሚያስቀምጡት ነገር አላቸው። በሱ መሰረት የሆነን community፣ የሆነን ህብረተሰብ እናጥፋ ብለው ተነስተው ነበር። So ማንን ነው criticize ያደረጉት ጀርመኖቹ? Jewish ኦችን፣ አይሁዶች እዚህ ምድር ላይ መኖር የለባቸውም ብለው እነሱን criticize አድርገው ነበር። ስለዚህ አሁንም ስትመለከቱ ብዙ ጊዜ የሰውን ታሪክ፣ የሰውን history ስትመለከቱ ብዙ ጊዜ ምን አለው? ይሄ ሰውን መተቸት፣ እንትና ነው ለእንትኑ ጥፋት ምናምን፣ እንትን ብሔር፣ እንትን ሃይማኖት ምናምን የሚል ከሰው ጋር የማላከክ ነገር አለ ማለት ነው። እንዲሁም ይሄንን በምንመለከትበት ጊዜ አንድ ተስፋ ማድረግ ያለብን hope ነው የሚለው። ይህን በተመለከተ መጽሐፉ ላይ አንድ psychologist አለ እና አንድ ሴት መጥታ እያዋራችው ተስፋ አደርጋለሁ፣ I hope ችግሮቹ በሙሉ፣ ህይወቴ ላይ ያሉ ችግሮች በሙሉ የእኔ እንዲሆኑ ተስፋ አደርጋለሁ አለች። What? እንዴት ብሎ ሲጠይቃት፣ ምክንያቱም እኔ ጋር ያለ ችግር በሙሉ ማን ማስተካከል ይችላል? እኔ ማስተካከል እችላለሁ። ከእኔ ውጭ ያለ ችግር በሙሉ ግን ልታስተካክሉት አትችሉም፣ ልትቀይሩት አትችሉም። ለምሳሌ እዚህ ሀገራችን ኢትዮጵያ ላይ የተከለከለ ወይም ደግሞ ህጋዊ ያልሆነ ስራ ልስራ ብትል መንግስት ይከለክላል። ስለዚህ በጣም ያሳዝናል። አንተ መስራት ፈልገሃል፣ ግን ክልክል ነው። ከአንተ ቁጥጥር ውጭ ነው፣ ያሳዝናል። መቀየር አትችልም።
አንተ ግን መቀየር ካለብህ አንተ ትቀይረዋለህ። ችግር የለውም። መንግስት የከለከለው ስራ ሊኖር ይችላል። መንግስት የማይቀበለው የሆነ ነገር ሊኖር ይችላል። አንተ ያሰብከውን ቢዝነስ መንግስት አሁን currently የሀገራችን ኢኮኖሚ አይችለውም፣ ስለዚህ አትችለውም፣ አይሆንም ተብሎ የምትከለከለው አለ። ብዙ ጊዜ ይህን በተመለከተ ባለሀብቶች ይከለከላሉ። የሆነ ቢዝነስ አዲስ ሀሳብ ምናምን ሲያመጡ no አይሆንም ምናምን ይባላሉ። ኤርሚያስ አመልጋንም ስትመለከቱ story ው ላይ ዘመን ባንክን ሲከፍተው core banking system የመጀመሪያውን የፈጠረው እሱ ነው እና ከልክለውት ነበር። ብሔራዊ ባንክ በጣም አስቸግሮት ነበር። የተለያዩ company ዎች፣ ፋብሪካዎች ምናምን ሲጀመሩ መጀመሪያ ላይ ይቸገራሉ። ራይድን መጀመሪያ ላይ እንደመጣ ሳምራዊት በጣም ተቸግራ ነበር። መንግስት ሲከለክላት ነበር። እና ሰው ተስፋ አድርጉ። ችግሮቻችሁ በሙሉ የማን እንዲሆኑ? የእኛ እንዲሆኑ። የእኛ ካልሆኑ እነዚህ ችግሮች ልንቀይራቸው አንችልም። በጣም እያዘንን እንተዋለን። ችግሮቻችን በሙሉ ተስፋ እናድርግ የእኛ እንዲሆኑ። ምክንያቱም የእናንተ ከሆነ፣ የእኛ ከሆነ ማስተካከል መቀየር እንችላለን ማለት ነው። ስለዚህ ወደ ሌላ አካል አትሂዱ፣ ወደ ሌላ አካል አትሂዱ። መንግስት ነው እንትን ነው okay፣ ብዙ ችግር ሊኖር ይችላል፣ ግን በእኛ ቁጥጥር ውስጥ ያለውን ነገር ሁሉ ማድረግ ይቻላል ማለት ነው። እዚህ ጋር ካርል ጀንግ የሚባል ሰው ምንድን ነው ያለው? If you take a personal problem seriously enough፣ የራሳችሁን ጉዳይ የራሳችሁን ችግር በደንብ ትኩረት ከሰጣችሁ you will simultaneously solve a social problem። ብዙዎቻችን ማንን ለመቀየር ነው የምንሄደው? ወደ ውጭ ነው አይደል? አንድ እንዳውም story አለ። የሆነ ሰው ዓለምን ለመቀየር በጣም ጥረት አደረገ፣ ሞከረ ሞከረ፣ ዓለም በጣም ሰፊ ነው አይቻልም፣ ስለዚህ አፍሪካን ልቀይር። አፍሪካ ላይ ጥረት አደረገው፣ አፍሪካ በጣም ሰፊ ነው፣ ስለዚህ አገር ኢትዮጵያ ላይ ደግሞ ሞከረ፣ okay አይቻልም፣ ስለዚህ ከተማ ነው የሚቻለው። ከተማ ሞከረ ሞከረ አልቻለም። ከዛ ደግሞ okay በቃ መንደሬን ሰፈሬን ነው የምችለው፣ እሱንም ሞከረ አልቻለም። And then መጨረሻ ላይ ትልቅ ሰው ሆነ፣ ቤተሰቤን ነው ዋናው መቀየር ያለብኝ ብሎ ቤተሰቡም ላይ ጥረት ሲያደርግ አልቻለም። So መቀየር የሚቻለው ማንን ነው? ራስን ብቻ ነው። ራስን ብቻ ነው። ፈጣሪ እንኳን አያስገድደንም። Imagine፣ ፈጣሪ እንኳን አያስገድደንም፣ እንኳን እኛ እርስ በርሳችን ልናስገድድ ይቅርና ማለት ነው። ስለዚህ ምን መሆን አለበት ሲባል ሁልጊዜ የራስ problem ላይ focus ማድረግ፣ የራስ ችግር ላይ ከሰራን ካስተካከልን የዓለም ሁሉ ችግር መጥፋት ይችላል ማለት ነው። እሺ፣ rule 7 እንመልከት። ሰባተኛውን rule እንመልከት። ሰባተኛው pursue what's meaningful, not what's expedient። ሁልጊዜ መስራት ያለብን ወይም ደግሞ ከኛ የሚጠበቀው ምንድን ነው ሲባል ትርጉም ያለው ነገር ወይም ደግሞ really ስሜት የሚሰጥ በትክክል ዓላማ ያለው ነገር በጣም ወሳኝ ነው ህይወታችን ላይ። እሱ ከሌለ life ትርጉም የለውም። Life ለምን መጣን ወደዚህ ምድር፣ ምንድን ነው ዓላማችን የሚለውን ነገር በትክክል define የምናደርገው በምንድን ነው? ትኩረት ሰጥተን ዓላማ ወይም ደግሞ ትርጉም ያለውን ነገር ህይወታችን ላይ ስናደርግ ነው። ስለዚህ አንደኛ ማወቅ ያለብን ምንድን ነው ትልቁ concept ሲባል አንደኛ life በጣም አጭር ነው። ይህም በደንብ እወቁ። ብዙ ሰው life አጭር ነው ምናምን ሲባል ብዙ ጊዜ አይገባንም። ለምሳሌ አንድ ሰው በ average ስንት ዓመት ይኖራል አፍሪካ ላይ? 60 ዓመት አይደል? Average እድሜ 60 ነው። 45 ነበር፣ ጦርነት ምናምን ሲቀንስ 60 ሆኗል። 60 ዓመት፣ ከ60 ዓመት ላይ 20 ምናምን ዓመት ትማራለህ አይደል? So መጀመሪያ KG and then ደግሞ እስከ 12 ትማራለህ። ከዛ ደግሞ ዲግሪ አራት ወይ አምስት ወይም ደግሞ PhD የምትማር ከሆነ ደግሞ ዶክትሬት ምናምን ከዛ በላይ ነው። ስለዚህ ያንን ሁሉ ዓመት ትማራለህ። So እስከ 23 እስከ 24 ዓመት ድረስ ትምህርት ላይ ነው። ተማሪ ደግሞ productive ነው? ነው? ምንም productive አይደለም። ለሀገሪቷ ምንም contribution የሌለው community ማን ነው? ተማሪ ነው። ምንም contribution የላችሁም። በደንብ እወቁት። ለምን ሲባል ተማሪ ናችሁ፣ እየተማራችሁ ነው እንጂ ምንም ነገር value አትሰጡም ለ community ማለት ነው። ስለዚህ 23 ዓመት ምንም ሳትጠቅሙ ወይም ደግሞ ሳንጠቅም እንማራለን። Okay፣ ከዛ 23 24 ዓመት ተማርን። ከ60 ላይ ቀንሱ፣ ስንት ይሆናል? 36 አይደል? 36 ዓመት አላችሁ። ከ36 ደግሞ በቀን ውስጥ ስንት ሰዓት እንተኛለን? Average 8 ሰዓት አይደል? ያ ማለት አንድ ሶስተኛው ምናምን እንቅልፍ ነው የምናባክነው። ስለዚህ ከእድሜያችን ላይ አንድ ሶስተኛውን እንቀንሰው። ስለዚህ ከ37 አንድ ሶስተኛውን ስንቀንስ አንድ 15 ዓመት አይደል? ስለዚህ እስኪ 15 ዓመት ቀንሱበት። 25፣ 21። So 21 ዓመት ይቀራል ማለት ነው።
ከአንድ ዓመት ላይ ደግሞ ባኞ ቤት የምትሄዱትን አስቡት። እንሄዳለን አይደል? ከዛ ደግሞ ቁርስ እንበላለን፣ ምሳ እንበላለን፣ ራት እንበላለን፣ አንፎርሽም። ስለዚህ አንዳንድ ሰዓት አይባክንም። ቁርስ፣ ምሳ፣ እራት አንዳንድ ሰዓት አይደል? ሻይ ስትጠጡ፣ ቡና ሲጠጣ ምናምን አይደል? ከዛ ይወራል። So አንዳንድ ሰዓት ይባክናል። ከዛ ደግሞ የትራንስፖርት ሰዓትን አስቡት። በቀን 3 ሰዓት ይባክናል። ከቤት ወጥተን ስራ ቦታ እስክንሄድ ብዙ ጊዜ average ታክሲን ስትመለከቱት ሁለት ታክሲ ነው። ስትመለሱም እንደዛ ነው። ስለዚህ የምግብ የምናምን 10 ምናምን ዓመት ቀንሱበት። የምግብ፣ ባኞ ቤት የምትሄዱበት፣ የትራንስፖርት ምናምን 10 ምናምን ዓመት ቀንሱበት። So 12 ዓመት ብንቀንስበት ስንት ይሆናል? 9 ዓመት። So ከዚህ ላይ ደግሞ ማማት ምናምን አለ አይደል? እናማለን። ስለዚህ ስንት ዓመት ነው የሚቀረን? በጣም አጭር፣ ከ10 ዓመት አይበልጥም ማለት ነው እድሜያችን። ስለዚህ really በጣም life የምንለው ነገር አጭር ነው የምር ማለት ነው። ስለዚህ ምን እናድርግ? በዚች አጭር ጊዜ ውስጥ meaningful የሆነ ወይም ደግሞ ትርጉም ያለውን ስራ እንስራ። Which is ደስታ የሚሰጣንን የህይወት ዓላማችንን መስራት ያስፈልጋል ማለት ነው። ሌላው እንደምንሞት እወቁ። ብዙ ሰው አያውቅም እና ትሞታላችሁ። ታውቃላችሁ፣ ብዙ ሰው አያውቅም። So እንሞታለን እና ምንሞተውም ደግሞ አናውቀውም ቀኑን ማለት ነው። ዝግጅት ምናምን የለውም። ፑፍ፣ የሆነ ቀን መኪና ገጭ ያደርጋል፣ ትሞታለህ። ከባድ ነው አይደል? ስለዚህ በመኪና አደጋ ልንሞት እንችላለን፣ በጤና ችግር ወይም ደግሞ በተለያዩ ነገሮች እንሞታለን። አርጅተንም ልንሞት እንችላለን። ግን at the end of the day ምንድነው? እንሞታለን። ስለዚህ ምንሞት ከሆነ በዚህ አጭር እድሜ ምን እናድርግ? ትርጉም ያለው ነገር መስራት ያስፈልጋል ማለት ነው። ስለዚህ ዝም ብሎ በተለያየ ነገር ጠዋት ተነስቶ ምናምን የሚሰራ ስራ መለቃቀም ምናምን አያስፈልግም። ዓላማዬ ምንድን ነው? ምን ላርግ? ወዴት ልሂድ? ምን contribute ላርግ? ምንድን ነው ስራዬ? ምናምን የሚለው፣ ስጦታዬ ምንድን ነው? መክሊቴ ምንድን ነው? ፈጣሪ ለምን ወደዚህ ምድር አመጣኝ? እሱን ነገር በትክክል define መሆን አለበት ማለት ነው። ስለዚህ ይሄን ማወቅ ያስፈልጋል። So ወደዚህ ምድር የመጣንበት ትልቁ reason ምንድን ነው ሲባል ህይወታችን ላይ ትርጉም ያለው ነገር ሰርተን እንድናልፍ ነው። Which is purpose የምንለው ወይም ደግሞ የህይወት ዓላማ የምንለው ነገር በጣም ወሳኝ ነው። ስለዚህ የህይወት ዓላማችን define አደረግን ማለት ወደዚህ ምድር የመጣንበትን ትልቁን ነገር accomplish አድርገናል ማለት ነው። So መጀመሪያ ላይ introduction ላይ ሳወራችሁ life is suffering የሚለውን ሀሳብ አውርቻችኋለሁ። አሁን life is suffering የሚለውን ሀሳብ ስንመለከት በ body level እና በ mind level ነው እያወራን ያለ ነው። ስለዚህ life ላይ suffering አለ። እያንዳንዱ ነገር suffering ነው። ለምሳሌ አለቃ ጋር ትጣላለህ፣ relationship ላይ ችግሮች ይኖራሉ፣ ጤና ላይ ምናምን የተለያየ ነገር ችግሮች ይኖራሉ። ስለዚህ እነዚህን ሁሉ ችግሮች የምናስተካክልበት ወይም ደግሞ at least ጥሩ የምናደርግበት አንደኛው መንገድ ምንድን ነው? ቅድም እንዳወራነው በጣም ወሳኝ የሆነው ነገር ምንድን ነው? Life አጭር እንደሆነ አውቀን በተግባር ወይም ደግሞ ህይወታችን meaningful ባለው ወይም ደግሞ መልካም በሆነው በጥሩ ነገር ተክተን ይሄንን አጭር እድሜ ማሳለፍ ያስፈልጋል ማለት ነው። ስለዚህ ወደዚህ ምድር የመጣንበት ትልቁን ዓላማ define ማድረግ ማወቅ ያስፈልጋል ማለት ነው። በዚህ process ውስጥ self sacrifice ይኖራል። Self sacrifice ን ስንመለከት አንድ በጣም ወሳኝ የሆነ ጥቅስ አለ። እሱ ምንድነው? ፈጣሪን ወይም ደግሞ ክርስቶስን እንትና ይፈትነዋል ሰይጣን። So ወደ ተራራ ይወስደውና ይሄ ሁሉ ዓለም፣ ይሄ ሁሉ ላንተ መሆን ይችላል ለእኔ ብትገዛልኝ ምናምን ይለዋል። No, no፣ አይ ምናምን ብሎ እንትን ይለዋል፣ ሰይጣንን ያባርረዋል ማለት ነው። So point ኡ ምንድን ነው? ፈጣሪ ያ ነገር እንደ ሰው ሲፈተን ምንድን ነው የሆነው ካላችሁ ራሱን sacrifice አድርጓል። ይህንን ሁሉ አልፈልግም፣ እዚህ ጋር የተፈጠርኩበት ዓላማ አለ የሚል ነገር sacrifice አለ። አሁን ደግሞ ሌላ ሀሳብ ልንገራችሁና ይህን በተመለከተ ራሳችሁ በደንብ study አድርጉት። የኔልሰን ማንዴላን story ስንመለከት በጣም inspire የሚያደርግ ነው። ማንዴላ ሮቢን Island የሚባል ቦታ ላይ ታስሯል እና የታሰረው 27 ዓመት ነው፣ which is የአብዛኞቻችን እዚህ ያለነውን እድሜ ያክል ነው የታሰረው። እና ይህ ሰው ሲታሰር አሁን ብዙዎቻችን ምርጫ ምናምን የሌለው ይመስለናል። ግን ማንዴላ ሂዱና ታሪኩን አንብቡት። በጣም ብዙ ምርጫ ነበረው። አንደኛው ምርጫ ምን ነበራችሁ? በቃ ይህን ጉዳዩን እርግፍ አድርገህ ተወውና እንልቀቀ ብለውት ነበር። ግን እምቢ አለ እሱ። ከዛም በተጨማሪ ደግሞ እንግሊዝ ለንደን እንውሰድህና ጥሩ መኪና፣ ጥሩ ቤት፣ ጥሩ ስራ እንስጥህ፣ ጥሩ ገቢ የምታገኝበት፣ ይሄ ጥቁር ነጭ ምናምን እኩልነት የምትለውን ተወው ብለውት ነበር። ግን አልተወም። Torture ይደረጋል፣ ይደበደባል። ከዛ ደግሞ ውሃ ስጡኝ ሲል ጭራሽ ይሸኑበታል ምናምን፣ ኃይለኛ torture ማለት 27 ዓመት ሙሉ እየተደበደባችሁ አስቡት። 27 ዓመት ሙሉ።
ከዛ ደግሞ offer እየቀረበላችሁ በቃ ይሄን ነገር ተወው ምናምን ስትባሉ ማለት ነው። እኛ imagine ሳንደበደብ ራሱ እንደዚህ አይነት offer ቢቀርብልን እንቀበላለን አይደል? ብዙዎቻችን። ይሄ ሰው ግን እየተደበደበ 27 ዓመት ሙሉ ይሄ offer እየቀረበለት ይሄን ሁሉ sacrifice ከፍሏል። ለምንድን ነው ይሄን ሁሉ sacrifice የከፈለው ሲባል የህይወት ዓላማ፣ purpose of life፣ ህይወት ላይ ትርጉም ያለውን ስራ መስራት የሚለው ነገር። So ማንዴላ ያን offer ተቀብሎ ቢሆን፣ ለንደን ሂዶ ጥሩ መኪና፣ ጥሩ ቤት፣ ጥሩ cash ምናምን ኑሮት ቢኖር ማንዴላን አናውቀውም ነበር። የሆነ ተራ የሆነ ሰው ነው፣ ማናውቀው ሰው። ግን ማንዴላን በጣም የወደድነው ያከበርነው ለማንዴላ ትልቅ ቦታ የሰጠነው ለምንድን ነው ሲባል sacrifice ወይም ደግሞ የሆነ የከፈለው ዋጋ አለ። ስለዚህ እኛም በዚች አጭር እድሜ ውስጥ ምን ያስፈልገናል? Sacrifice። Sacrifice ሲባል የተለየ ነገር አይደለም። ደስታን ቀንሶ የህይወት ዓላማ ላይ በደንብ ትኩረት መስጠት ነው። ወይም ደግሞ ጨዋታ ላይ ቀንሶ የህይወት ዓላማን ተከትለህ ጠዋት ማታ ማገልገል፣ መስራት፣ የትም ቦታ እየሄድክ serve ማድረግ ባለህበት ሙያ ማለት ነው፣ ባለንበት። ስለዚህ እሱን sacrifice ማድረግ፣ ይህን ስናደርግ ህይወት ትርጉም ይኖረዋል። ወላጅም በጣም ልጁን የሚወደው ለምንድን ነው ካላችሁ በጣም ብዙ ዋጋ እኮ ስለከፈለበት ነው። አረ ሰው የጎረቤት ልጅ እኮ በጣም አትወደውም። ለምን? Sacrifice አላረክም አለዛ ልጅ። ለልጅ ግን በጣም እንትን አለ፣ ትልቅ ቦታ አለ። ለምን? Sacrifice አድርጋል። ስለዚህ sacrifice የምናደርገው በምናችን ነው? በህይወት ዓላማችን ነው። እሱን የህይወት ዓላማ ተከትለን sacrifice እናደርጋለን። እሱ meaning ይሰጠናል፣ ህይወታችን ላይ ትርጉም ይሰጠናል ማለት ነው። ስለዚህ በዚህ መሰረት life በጣም ወሳኝ ይሆናል ማለት ነው። Rule 9ን እንመልከት። በጣም አጭር አድርገን እንመለከተዋለን። Assume that the person you are listening to might know something you don't. የሚያወራ ወይም ደግሞ የምታዳምጠው ሰው ከአንተ የተሻለ ሊያቅ እንደሚችል እስኪ ገምት የሚል ሀሳብ ነው፣ ወይም assume አድርግ። So በዚህ process ውስጥ የምናየው አንደኛው conversation ነው። Conversation ላይ አንደኛ humility ያስፈልጋል፣ ወይም ደግሞ ትህትና ያስፈልጋል። ማዳመጥ፣ listening። ማዳመጥ ሲባል ሙሉ ስሜት ሰጥተን፣ ሙሉ ትኩረት ሰጥተን ማለት ነው። So ብዙ ጊዜ ካስተዋላችሁ ለምሳሌ የሆኑ ሁለት ሰዎች ሲጨቃጨቁ somebody ሲያወራ ያኛው ሰው አያዳምጥም። Okay ይሄን እመልስለታለሁ እያለ እያሰበ ነው እንትን የሚለው፣ ጊዜ የሚጠብቀው። ከዛ ያኛው ሲጨርስ ደግሞ ያኛው ይነግረዋል። ያኛው የማያዳምጠው መልስ እያሰበ ነው የሚያወራው። ስለዚህ ምን ይፈጠራል ካላችሁ መግባባት አይፈጠርም። So ችግር ነው የሚፈጠረው። ስለዚህ ቆይ እስኪ እነግራታለሁ፣ እነግረዋለሁ ምናምን እያሉ ነው። So ምን መሆን አለበት ሲባል ስናዳምጥ ሙሉ በሙሉ ማዳመጥ። ተፈጥሮን ተመልከቱ። ተፈጥሮን ስትመለከቱ ተፈጥሮ ራሱ ያስተምረናል። ለምሳሌ ሰው ስንት ጆሮ ነው ያለው? ሁለት አይደል? አንደበት ስንት ነው ያለን? አንድ። ከዛ ደግሞ ጥርስ፣ ከንፈር፣ ምላስ ምናምን አለ አይደል? እንደው እንድንዘገይ እኮ ነው አይደል? ከመናገራችን በፊት። ስለዚህ ምን መሆን አለበት ሲባል በቅድሚያ ማዳመጥ ያስፈልጋል ማለት ነው። So ለማዳመጥ ደግሞ ትህትና ያስፈልጋል፣ humility። So ትህትና ማለት ከሆነ ሰው የሆነ ነገር ልትማሩ ትችላላችሁ። ለምሳሌ ቤት እያሰራችሁ የሆነ ተራ የሚባል የ construction የጉልበት ስራ የሚሰራ ሰው ሊኖር ይችላል። ከሱ ጋር ቁጭ ብላችሁ ብታዳምጡት የሆነ ነገር ልትማሩ ትችላላችሁ። You never know፣ አታውቁም፣ ማን ምን እንደሚያወራችሁ አታውቁም። ስለዚህ ሰዎችን ማዳመጥ፣ እሱንም ደግሞ ስናደርግ በትህትና መሆን አለበት ማለት ነው። ሌላው ማወቅ ያለብን ትልቁ ነገር ምንድን ነው? ብዙ ነገር አውቃለሁ ብላችሁ እንዳታስቡ፣ አታውቁም። ይሄ በጣም ትልቅ ሀሳብ ነው። አናቅም። So አንድ civil engineer የተማረው የሚያውቀው ምንድን ነው? Civil engineering ነው የሚያውቀው። አንድ accountant የሚያውቀው ምንድን ነው? Accounting ነው። ስለዚህ ቤት መስራት ሲፈልግ ለዛ ነው civil engineer ሂዶ የሚያናግረው። ወይም ደግሞ civil engineer ኡ ደግሞ የሆነ ቢዝነስ ካለ፣ የሆነ ስራ ካለው ደግሞ ማንን ያማክራል? Accountant ኡን ሂሳቡን check እንዲያደርግለት ያ። ስለዚህ አንደኛ ማወቅ ያለብን humility የሚያስፈልግበትን ትልቁ ምክንያት ምንድን ነው ካላችሁ፣ ትህትና የሚያስፈልገው እኛ ሁሉን ነገር አናውቅም። በዚህ process ውስጥ ሁልጊዜ መማር ነው ያለብን ማለት ነው። ስለዚህ የሆነ ቦታ ተማሪ ነው፣ የሆነ ቦታ ደግሞ አስተማሪ ነው። ለምሳሌ እኔ ዛሬ እዚህ ማሰለጥናችሁ ሰዎች መካከል የሆነ መስሪያ ቤት ብሄድ እኔ እናንተ ጋር ተማሪ ነኝ፣ እኔ አላውቀውም ጉዳዩ። የሆነ መስሪያ ቤት የሆነ ቦታ ብገኝ እናንተ የምትሰሩበት የሆነ ቦታ የእናንተን አገልግሎት ፈልጌ ነው የምመጣው። እናንተ ደግሞ እዚህ ስትመጡ የኔን አገልግሎት እያገኛችሁ ነው። ስለዚህ ማናውቀው ነገር አለ። ይህም በደንብ ማወቅና መረዳት ያስፈልጋል ማለት ነው። ስለዚህ እንዴት እናዳምጥ ሲባል አንደኛ courage ያስፈልገናል። Courage ማለት ለማዳመጥ ፍላጎቱ ያስፈልገናል። ያ ሰው የሆነ ነገር ሊያውቅ ይችላል፣ የሆነ ነገር ተረድቶ ሊሆን ይችላል፣ ከኔ የተሻለ ነገር ሊኖረው ይችላል የሚለውን ማሰብ ያስፈልጋል። ሌላው ስናዳምጥ ሀሳቦችን መጠቅለል። ለምሳሌ ያ ሰው አውርቶን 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 ከዛ okay እስኪ ሀሳቡን ልንገርህ የተረዳሁትን ብላችሁ እንደዚህ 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 ነው አደል ያልከኝ ስትሉት አንዳንዴ ምን ሊሆን ይችላል? አዎ እንደሱ ነው ያልኩ ሊል ይችላል። አንዳንዴ ደግሞ ምን ሊሆን ይችላል? ልክ ነህ፣ ግን ደግሞ ያልገባ ነገር አለ፣ ስለዚህ ይሄን ይሄን ማለት ነው ብሎ ደግሞ ያስተካክለናል። ስለዚህ የማዳመጥ አቅማችን ምን ይሆናል? እየጨመረ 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 ይሄዳል ማለት ነው። ስለዚህ communication ላይ courage ኑሯችሁ በደንብ አዳምጡ። ሁለተኛ ደግሞ ስታዳምጡ summarize አድርጉት ሀሳቡን። Summarize ስታደርጉት ምን ይሆናል? Okay በትክክል አዳምጬዋለሁ የሚለው ነገር ይገባችኋል ማለት ነው። ስለዚህ እነዚህ እናደርጋለን ማለት ነው። ይሄኛውን ሀሳብ ሌላ ጊዜ የምንመለከተው ይሆናል ማለት ነው። So ከኔ ጋር የነበረን training ይህንን ይመስላል። በደንብ በትህትና ስላዳመጣችሁኝ አመሰግናለሁ። MC ያችን ሞቅ አድርጋችሁ ጋብዙለት።